ቅዱስ አሐዱ አምላክ። ተአምሪሃ ለብፅዕት ቅድስት አርሴማ ጸሎታ በረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። ልመናዋ ክብሯ በእኛ ለዘላለም ይደርብንና ሰማዕቷ ቅድስት አርሴማ ያደረገችው ተአምር ነው። በዚያም ቡሩክ ቅድስት አርሴማ ብዙ ጸሎት ልመናና ምልጃ ወደ ሰማይ አንጋጣ አሻቅባ በጨከነ ልቦና በታጠቀ ሕሊና ጸለየች። ደስታንና ሐሴትን የተመላ መራራ የሞት ጽዋን በእጆቿ ይዛ በዓይኖቿ የተከፈተ ሰማይና ብሩህ የሆነ የሰማይን ምሰሶ እያየች ለመነች ጸለየችም። ያን ጊዜ ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ከብዙ መላእክቶቹ ከነቢያት ከሐዋርያት ማኅበር ሁሉ ከጻድቃንና ከሰማዕታት ደስተኞች ከሆኑ ከደናግል ማኅበር ጋር ከሰማይ ወረደ። ጌታችንም ቡርክት አርሴማን ሰላምታ ይገባሻል ስንል የፍቅር ይህንን ዓለምና የከሃዲውን ንጉሥ ፍቅር የናቅሽ ወዳጄና የፈቃዴ ፈጻሚት ሆይ ዛሬ በልብሽ ውስጥ ያለው ምኞትሽን አደርግልሽ ዘንድ ምን ትሻለሽ? አላት። ቡርክት አርሴማ ቅድስትም መለሰች፣ ወደ ፈጣሪዋ ወደ እግዚአብሔርም እንዲህ አለች። ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በፊትህ ባለሟልነትን ካገኘሁ መታሰቢያዬን ያደረገውን ሁሉ ስሜን የጠራውን ወይም በቤተ ክርስቲያኔ በስሜ የሰራውን ወይም የተራበውን ያጠገበ ስለ እኔ የተጠማውን ያጠጣ ወይም የገድሌን መጽሐፍ የጻፈውን ያጻፈውን ያነበበውንና የተረጎመውን ሁሉ ወይም ሰምቶ በልቡ ያሰበውን አቤቱ መልካሙን ዋጋ ክፈለው አለችው። ከዚህ በኋላም ጌታችን ኢየሱስ ክርስቶስ በክብር ቃል ቡርክትና ብፅዕት ቅድስት አርሴማን በመላእክቶቼ ሁሉ ፊት በእናቴ በማርያም በነቢያትና በሐዋርያት በጻድቃንና በሰማዕታት ዳግመኛም በተመረጡና ንጹሐን በሆኑ ደናግላን መነኮሳት ፊት ካፌ የወጣውን እንዳልዋሽ ማልሁልሽ አላት። ቤተ ክርስቲያንሽን የሰራውን ወይም መታሰቢያሽን ያደረገውን ስምሽን የጠራውን ወይም የተራበውን በበዓልሽ ቀን ያጠገበ የተጠማውንም ያጠጣ ወይም የተራቆተውን ያለበሰ ወይም ከንቱ ከሆነ ምስጋና ስጋውን በማላብ በፍርሃትና በመንቀጥቀጥ በበዓልሽ ቀን የዘመረውንና ያመሰገነውን በገድልሽ ታምኖ የጠጣ ጸበልሽን የጠጣውን የታጠበውን ወይም በመንገድሽ ድካም ይህንን ዓለም የናቀውን እኔም የልቡን ምኞት እፈጽምለታለሁ። ያለ ጉስቁልና በንጽሕና ድንግልናውን እጠብቅለታለሁ። በመንግሥተ ሰማያትም እንዳንቺ የክብር አክሊል እሰጠዋለሁ። ስዕልሽን አስሎ በቤቱ ውስጥ ቢያስቀምጥ ወይም በክብርና በንጽሕና በቤቱ ቢያስቀምጥ ወይም እየሰገደ የተማለደ ወይም በላዩ መልካም የሆነ የናርዱን ሽቶ የረጨ እኔ ልብን የሚመስጥ ጣፋጭ ከሆነ ከገነት መዓዛ አሸተዋለሁ። ወንድ ልጁን ሴት ልጁን በአንቺ ስም የጠራውን በመንግሥተ ሰማያት የከበረ የበለጠና የከበረ ስምንም እኔ እሰጠዋለሁ። ዕጣንና ቁርባንን ወይም መብራትንም ቢያበራ እኔ በሰማያት መብራት አበራለታለሁ። ለቤተ ክርስቲያንሽ ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን የብርሃን ልብስን አለብሰዋለሁ። እንደ መላእክት ክንፎቹን ከጎኖቹ አበቅልለታለሁ። ያለ ጭንቅ የእሳት ባህርን ይሻገራል፣ እንደ ወፍም ይበራል። የገድልሽን መጽሐፍ በእምነትና በጥንቃቄ ቢጽፍና ቢያጽፍ ወይም በምድር ካለው ሀብት ይልቅስ በገንዘቡ የገዛውን የጽድቅ ብርሃን በሆነ አምደ ወርቅ ቀለም ከስምሽ ጋር ስሙን እጽፍለታለሁ። ጌታችን ቡርክት አርሴማ ከመጀመሪያው እስከ ኋላ ያሰበችውን ሁሉ መንግሥተ ሰማያት በግልጽ ያልፉ ይለፉ አላት። ቡርክት ቅድስት አርሴማም አሜን አለች። ይህንንም እኛም እንደ እርሷ አሜን ማለት ይገባናል። ያን ጊዜ ቡርክት ቅድስት አርሴማ ተንበርክካ ሰገደችና ጌታዬና አምላኬ ሆይ በልቤ ጉልበት እሰግድልሃለሁ፣ እኔን የሚያዩ ጠላቶቼ ሁሉ እንዳይዘባበቱብኝ በሥጋዬ ጉልበት አይደለም አለች። ዳግመኛ ዛሬ ግን ፍቃድህን ያደረግኩና መልእክትህንም የፈጸምኩ ይመስለኛል አለችው። ጌታችን ቡርክት ቅድስት አርሴማንም እንግዲህ በምድር ላይ ድካም፣ ችግር፣ ሐዘን፣ ቅጣትና መገረፍ ስለ ስሜ ይበቃሻል አላት። ከእንግዲህ ወዲህ ፈጽሞ ወደ ተጌጠና ከዕንቁ ባህር ይልቅ ወደሚያበራ ንጹሕ አዳራሽ ወንዞች ግብፅ፣ ጤግሮስ፣ ኤፍራጥስና ኤፌሶን የአባቶቻችን አብርሃምና ይስሐቅ ያዕቆብ ማኅበር የነቢያት ሙሴ፣ ኤልያስ፣ ሚልክያስና ዘካርያስ፣ አሞጽ፣ ሆሴዕ ማኅበር የሐዋርያት ሁሉ ጴጥሮስ፣ ጳውሎስ፣ እንድርያስና በርናባስ ማኅበር የቡሩካን ጻድቃን እንጦኒ፣ መቃ፣ ሲዶና፣ ሊባኖስ ማህበር የሰማዕታት እስጢፋኖስ፣ ጊዮርጊስ፣ ጊጋር፣ መርቆሬዎስ፣ ቂርቆስ፣ ቴዎድሮስ፣ ፊቅጦር፣ አቦሊ፣ ፋሲለደስ ማህበር ድንግልናቸውን የጠበቁ የመልካሞች የደናግል ማህበር ወዳሉበት ወደ ዘላለም ሕይወት ተድላ ሐሴት ወዳለበት ወደ ገነት ነይ አላት። ጌታችንም ይህንን ብሎ ቡርክት ቅድስት አርሴማን በዓይኖቿ እያየችው መላእክት ፈጽመው እያመሰገኑ በታላቅ ክብርና ምስጋና ወደ ሰማይ አረገ። ክብር ከፍታና ልዕልና ከእርሱ ዘንድ ነው። አምልኮትና ስግደት ከእኛ ዘንድ ዘወትር እስከ ዘላለሙ ይገባል። ቡርክት ቅድስት አርሴማ ከዚያ በኋላ እነዚያን ቆራጮች ወታደሮች ቀሰቀሰቻቸውና እንግዲህ በንጉሥ ድርጻድስ ዘንድ የታዘዛችሁ ተነሱና ፈጽሙ አለቻቸው። ያን ጊዜም እነዛ ሮማውያን ወታደሮች ከወደቁበት ከተኙበት ተነሱ። አስቀድሞ የእንቅልፍ ሰመመን ይዟቸዋልና። ከዚያም በኋላ ሰይፎቻቸውን፣ ጦሮቻቸውን ከሰገባቸው አውጥተው አዘጋጁ። በትከሻቸው ላይም ያዙ፣ እጃቸውንም ዘረጉ። ብጽዕት ቅድስት አርሴማ ወገቧን ታጠቀች፣ በትእምርተ መስቀል ልብሶቿን ለበሰች፣ አንገቷንም ከፍ አደረገች። ለሚቆርጧትም ታመቻችላቸዋል ታመቻቻለችና የሰይፋቸውንም ስለት እንዳይከለክለው ከአንገቷ ያለውን ልብስ አራቆተች። አንገቷንም አውጥታ ከምስራቅ የፀሐይ ብርሃን እንደሚወጣ፣ ከብርሃን መስኮት እንደምትወጣ ጨረቃና ከምስራቅ እንደሚወጣ ኮከብ እንዲሁ የቡርክት ቅድስት አርሴማ የአንገት መውጣት ሆነ። ቆራጮች የቡርክት ቅድስት አርሴማን የአንገት ብርሃን ባዩ ጊዜ ከፀሐይ ይልቅስ የሚያበራውን የግርማዋን ከፍታ የተነሳ በምድር ላይ ወደቁ፣ ሰይፎቻቸውንም ጣሉ። ወደ እርሷ መቅረብ ተሳናቸውና እርሷም ታበረታታቸው ነበር። የታዘዛችሁትን ፈጽሙ ትላቸው ነበር። እነርሱም እኛስ ወደ አንቺ መቅረብና አንገትሽን መቁረጥ አልተቻለንም፣ በግንባርሽ ላይ ያለው በትእምርተ መስቀል አስፈርቶናልና ግንባርሽን ካልተሸፈንሽልን ራስሽን አንገትሽን ፈጽሞ እንቆርጥ ዘንድ አንችልም አሏት። ያን ጊዜ ቡርክት ቅድስት አርሴማ እነዚያ ቆራጮች ሮማውያን ወታደሮችን የምሸፈንበት ቁራጭ ልብስ ስጡኝ፣ ከእናንተ ዘንድ ያለውን ጣሉልኝ አለቻቸው። ያን ጊዜም የልብስ ቅዳጅ የሆነ ቁራጭ ልብስ ጣሉላት። ከዚያም በኋላ ቡርክት ቅድስት አርሴማ ራሷን ተሸፈነች። በዚያም የቡርክት ቅድስት አርሴማን አንገት በመቁረጫው ቦታ ይህ ንጉሥ ድርጣድስ ከሰራዊቱ ጋር እያየና እየተመለከተ ቆረጡ። አንገቷም ከሁለት ተከፈለ። ራሷም ከዚያ ያሉት ሕዝቦች ሁሉ እስከሚያደንቁ ድረስ ለ3 ሰዓት ያክል ቆመ። ከአንገቷም ደም፣ ውሃ፣ ወተትና ማር እንደ ክረምት ዝናብ ነጠብጣብ እያንጠባጠበ መነጨ። ከአንገቷም የሚወጣ ወደ ምስራቅ የሚመነጭ ነበር፣ ወደ ምዕራብ የሚመነጭም ነበረ፣ ወደ ሰሜንም የሚፈስ ነበረ፣ ወደ ደቡብም የሚወርድ ነበረ። እነዚህም ፈሳሾች ደም፣ ውሃ፣ ወተትና ማር ነበሩ። ለቡርክት ቅድስት አርሴማ በዚህ ዕለት የተደረገላት ታምርና ድንቅ ብዙ ነው። ከገድሏ ዜና በትንሹ እንጽፍ ዘንድ ደም ከአንገቷ የመነጨው ስለ ልቦናዋ ጭካኔና የመድኃኒታችን ኢየሱስ ክርስቶስን መከራ ተሸክማ ሰማዕት ወደ መሆን ወደዚህ ስለደረሰች ነው። ውሃም የፈሰሰው ስለ ብዙ ጸሎቷ፣ ስለ ልመናዋና ስለ ቤተ ክርስቲያን መጻሕፍት ሁሉ ምስጢራትን ልብ ስለምታደርግ ነው። ወተት የመነጨላት ስለ ከፍታዋ፣ ስለ ክብሯ፣ እግዚአብሔር ከሚያስቱ ጠላቶቿ ተንኮል ንጹሕ ድንግልናዋን ስለጠበቀላት ነው። ማር የወረደው ስለ ጽድቅና የፊቷ ወዝ ደም ግባት ስለ ጣፋጭ ከንፈሮቿ ቃልና የሰማዕታትን ሁሉ ስለሆነች ስለ ቡርክት ንጽሕት ቅድስት አርሴማ የብሩሃት ዓይኖች ነው። ከዚህም በኋላ ብሩህ የሆነ የደመና አምድ ወረደና በላይዋ ጋረዳት፣ ወደ ሰማይም እንደ መብረቅ ሳባት። የአምላካችን ፈቃዱን ያደረግሽ ንጽሕት ነፍስ ሆይ ደስ ይበልሽ እያሉ መላእክት ማኅበር ሁሉ ነፍሷን አሳረጉ። በክብር በእልልታ በዝማሬና በማሕሌት ትግና ለአምላካችን ሃሌሉያ እያሉ ወደ ሰማያዊት ኢየሩሳሌም አስገቧት። እርሱም እንደሞተች ባወቀ ጊዜ ደናግሉን ሁሉ ይገድሏቸው ዘንድ አዘዘ። ወታደሮቹም መጥተው የደናግሉን ጫማቸውን በሱ ከእነርሱም ጋር ያሉትን ራሳቸውን ቆርጠው በምድር ላይ ጣሉት።
ከውስጣቸውም አንዷ ታማ ባልጋ ተኝታ ነበር። ወደ ወታደሮቹም ጮኸች። ወደ እርሷም መጥተው እንደ እህቶቿ ራሷን ቆረጡ። በመንግሥተ ሰማያትም የሰማዕትነትን አክሊል አገኙ። ከሮሜ ሀገር ከእነሱ ጋር የመጡትን ሰዎች ገደሏቸው። ቁጥራቸውም 72 ነፍስ ሆነ። ስጋቸው ከወታደሮች በአንዱ ተራራ ላይ ተጣለ። የሰማዕትነቷ መጨረሻና ዕረፍቷ በመስከረም ወር በ29 በ9 ሰዓት ነው። የ27ቱ ቅዱሳን መስተጋድላን ሰማዕታት ነፍሳቸውን ከእሷ ጋራ ነው። የቤተ ክርስቲያኗ ቅዳሴ በአርማንያ ሀገር፣ በኪልቅያ፣ በሶርያ፣ በአንጾኪያና በግብፅ በአውራጃዎቿ ሁሉ በታኅሳስ ወር በስድስተኛው ቀን ሆነ። የቡርክትና የንጽሕት ቅድስት አርሴማ ጸሎቷና በረከቷ የአራቱ ካህናተ ሰማይ ይቅርታቸው፣ ጸሎታቸው፣ ልመናቸው በሕዝበ ክርስቲያኑ ላይ ለዘላለሙ ጸንቶ ይኑር፣ አሜን።